በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በያላችሁበት ይሄ ድምፅ የሚሰማችሁ በመላው ዓለም ያላችሁ ወዳጆቼ፣ በአጠቃላይ የሰው ልጆች በሙሉ ሰላም እግዚአብሔር እንዲበዛላችሁ እየተመኘሁ በጣም ቆንጆ የሆነ ቆይታ በዚህ ጠዋት እንድታደርጉ በያላችሁበት እየተመኘሁላችሁ አጭር መልእክት ለማስተላለፍ ያህል ነው። የሲና መልማ የሙሴ ጽላት የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት፣ ዕፀ መድኃኒት፣ የሲሎንዲስ ጥበብ ዕፀ መድኃኒት፣ ዕፀ መድኃኒት። አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን። አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን። ያረጁ ፍጥረታት የታደሱብሽ፣ ያረጁ ፍጥረታት የታደሱብሽ፣ የሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ። የሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ። በእውነት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ስለ እመቤታችን ከዘመሩት መዝሙር ቆየት ካሉት ሁላችንም እንድናስታውስ ነው። እመቤታችን ናት ዛሬ እንኳን አደረሳችሁ ለማለትም ነው። በዚህ አጋጣሚ ግን የሕይወት መሰላል እመብርሃን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክማ እንዲሁም ደግሞ አብራ አቅፋ ተሰዳ አብራ ብዙ መከራ ተቀብላ እስከ መስቀሉ ድረስ አልቅሳ መከራ ተቀብላ በእንባዋ ውስጥ እንደ ራሔል እምባ፣ ያኔ ምሳሌ ነው የራሔል እምባ። የራሔል እምባ ለእስራኤላውያን መልስ ይዞ መጥቷል። የድንግል ማርያም መከራ በጌታችን በመድኃኒታችን በኢየሱስ ክርስቶስ በማዳን ስራ ውስጥ ድርሻ አለው። ታዲያ ድንግል ማርያም መሰላል ስንላት፣ ምክንያተ ድኂን ስንላት በምክንያት ነው። የመድኃኒት እናት የምንላት በምክንያት ነው እና ድንግል ማርያም በየቤታችን የጎደለውን ለመሙላት፣ ደስታችንን ሙሉ ለማድረግ በየቤታችን ትግባልን፣ ቤታችንን ትባርክልን። እሷ ስትገባ ልጇም አብሯት ነው ያለው፣ አይለያትም። እናትና ልጁ ሕይወታችንን ያጣፍጡልን። ወዳጆቼ እዚህ ጋር በገና ነው ከፊት ለፊታችሁ ያለው እና አንድ ወዳጄ በፈተናዎች ውስጥ እያለፍኩ እንደሆነ የሚያውቅ ወዳጄ፣ እንደ ማንኛችሁም ማለት ነው፣ በፈተና ውስጥ የሚያበረታ ወዳጅ ይስጣችሁ። ወዳጄ እንዲህ ይለኛል፣ በገናህን አንሳ ይለኛል እና በገናዬን አነሳሁ። እግዚአብሔር የተመሰገነ ይሁን። ጸልዩልኝ። በገና ሲነሳ ክብር ነው። በገና ሲነሳ በጣም ብዙ ምስጢር ነው። በገናው እንደምታዩት ነው። የእመቤታችን ምሳሌ የሆነ የድምፅ ሳጥን አለው። በገናው በጣም ብዙ ምስጢር ይዟል። መስቀሉን ይዟል። ከዚህ የሚወጣው ድምፅ ይፈውሳል። ከድንግል ማርያም የተወለደው መድኃኔ ዓለም ዓለምን አድኗል። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ ዘመን አይቆጠርለትም። ነገር ግን ከድንግል ማርያም ደግሞ ተወልዶ ዓለምን አድኗል። በማእከለ ምድር ተሰቅሎ ከምድር ከፍ ብሎ እምከመ ተለዓልኩ እምድር እስሕብ ኩሎ ሀቤ ብሎ ከምድር ከፍ ባልኩ ጊዜ ሁሉን በፍቅር ወደ እኔ እስባለሁ ብሎ በመስቀሉ ዓለምን በሙሉ አድኗል። ሸክም የከበዳችሁ ኑ ብሎ ሸክማችንን አራግፏል። አሁንም በክርስትናችን እንድንበረታ እንድንጠነክር ያስፈልጋል። ከምን ጊዜውም በላይ መጠንከር ያለብን ሰዓት አሁን ነው። በተለይ እውነተኛ ሕይወት እውነተኛ ክርስትና እየናፈቀን ያለንበት ሰዓት ነውና ይህን በገና አውታር ያላችሁ ሰዎች አውታር እዚህ ማግኘት ትችላለህ እንድትሉኝና እንዳሟላት አንድ ሁለት አውታር ጎድሏል እዚህ ጋር፣ እሷን ማሟላት ፈልጌ ነው ፊት ለፊታችሁ ያመጣሁት በገናውን። ከዛ ውጪ ምናልባት technical የሆነ እገዛም ለማግኘት ምናልባት እዚህ ሙያ ላይ ያላችሁ ሰዎች ቁጥራችሁን ብታስቀምጡልኝ እጅግ በጣም በአክብሮት ነው ማለት ነው የምደውለው። ቁጥራችሁን አስቀምጡልኝ። ሁላችሁም በያላችሁበት የግድ በገና ብቻ አይደለም፣ በገናህን አንሳ ማለት ወንጌልህን አንሳ፣ ከውስጥህ እግዚአብሔር ያስቀመጠውን እሳት፣ ፍቅርን፣ ይቅርታን፣ ምስጋናን ታጠቅ፣ እምነትን ታጠቅ ማለት ነው። በጎ ስራን ታጠቅ ማለት ነው። በገናህን አንሳ ማለት በገናውን ብቻ አይደለም፣ physically በህይወታችን ከፍ እንበል፣ ለንስሐ ሞት ያብቃን። ይህንን ካልኳችሁ መልካም ቀን ይሁንላችሁ። ሰው ቲዩብ መንፈሳዊ እንዲሁም ሌላውን ዓለም የምናስተውልበት ጥበብ፣ በተጨማሪም ደግሞ በፈተናዎቻችን ውስጥ አልፈን በቋሚነት ቀና ብለን እንድንሄድ የሚያስችሉ በርካታ የህይወት ቁም ነገሮችን የምንጋራበት ቻናል ነው። ሰው ቲዩብ subscribe ማድረግ አትርሱ። ለወዳጆቻችሁም link ላኩላቸው። እየተንደረደረ ነው ያለው ሰው ቲዩብ። ታዲያ በዚህ ውስጥ ማለት በጣም ብዙ እየሄደ ነው ያለው። በዚህ ውስጥ በርካቶች ይጠቀማሉ። በርካቶች በዚህ ሰዓት በየቤታቸው ቤት ዘግተው እየቆዘሙ ይሆናል፣ እያዘኑ እየተከዙ ይሆናል። የት ልሂድ፣ ማንን ላማክር፣ በምን ልጽናና እያሉ ይሆናል እና please ስልክ ስጧቸው፣ communicate ያድርጉ። በአካል ወይም በየትኛውም አማራጭ በኦንላይንም ጭምር የቻልነውን ያህል ለማገልገል ፈቃደኞች ነን እና communicate ያድርጉ፣ ስልክ ስጧቸው። ባሉበትም ሆነው ሰው ቲዩብን subscribe አድርገው ይከታተሉ። በበገና መዝሙር እንመለሳለን ማለት ነው። በገናችንን ለማስተካከል የምታግዙን ሰዎችን ማለት technical የሆነ እንዲሁም ደግሞ የአውታር እዚች ጋ አንድ ሁለት አውታር መቀየር ይፈልጋል። እሷን ለመተካት ነው።
እጅግ በጣም አመሰግናችኋለሁ። በገና የምታስተምሩ ሰዎች፣ እንዲሁም ሰውን ለማስከን ብዙ ርቀት የምትሄዱ ሰዎች እጅግ እናከብራችኋለን። ምክንያቱም መስከን ነው የሚያስፈልገን። ግንፍል ግንፍል ማለት ሳይሆን መስከን ነው የሚያስፈልገን። ለመስከን ደግሞ መዘመር፣ መጸለይ፣ መጾም፣ መስገድ፣ ራስን ማዳመጥ በጣም ተገቢ ነው ለማለት ያህል ነው። እጅግ በጣም እናመሰግናለን። መልካሙን ሁሉ ያሰማን። መልካም ቀን ይሁንልን። ድንግል ማርያም በረድኤት በእናትነት አትለየን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወታችን መልካም ስራ ሰርተን በሚመጣበትም ጊዜ በቀኙ ለመቆም የበቃን ያድርገን። ሁላችሁም በጸሎታችሁ አስቡኝ ለማለት ነው። እግዚአብሔር ይስጥልኝ።